በእግዚአብሔር ፍቃድ ሰዎቹ ብዙ ጊዜ ይገናኛሉ። በቀጠሮ በምን በምን አይደለም። ይኸው አሁንም ቅድም ያደረግናትን ቃል አስቦ ነው አሁንም መልሶ ያገናኘን ማለት ነው። እና ስለዚህ ሔዋንን ሕይወቴ ነሽ ይላት ነበር። ድንግል ማርያም ከእርሱ አብራክ እንደምትወለድ አውቆ አዳም ሔዋንን ሕይወቴ ነሽ ይላት ነበር። ይችንም ቦታ አስቀድሞ እግዚአብሔር አምላክ የመስቀሉ መገኛ መሆኑን አውቆ አዘጋጃት ማለት ነው። ገና ሳይሰቀል፣ ገና በቀራንዮ አደባባይ ወገብረ መድኃኒተ በማእከለ ምድር እንዳለ በምድር መካከል ሳይሰቀል ግሸን ደብረ ከርቤን ሰውሮ ጠብቆ አቆይቷት ነበር ማለት ነው። መጨረሻ ላይ ያው እግዚአብሔር ጊዜ ገቢር ለእግዚአብሔር እንዳለ ጊዜ ነበረውና ጊዜውን ጠብቆ ለእግዚአብሔር በሚታዘዙ ነገስታት አማካኝነት እንደ አጼ ዳዊት መጨረሻ ላይ መስቀሉን፣ ቅዱስ መስቀሉን ከግብጽ ይዘው መጥተው ከዚህ ቦታ እንዲያርፍ ተደርጓል ማለት ነው። እና በዚህ ስፍራ ደግሞ ልክ ምንድን ነው መግቢያዋ አንዲት ናት። የግሸን ደብረ ከርቤ መግቢያ አንድ ነው። መንግስተ ሰማያትም እንገባለን ስንል ወደ መንግስተ ሰማያት ለመግባትም አንዲት ጠባብ ናት። ጥቂቶች የተመረጡት፣ የተጠሩ ብዙዎች ናቸው። ዓለም ተጠርቷል። አረብ ሀገር ተጠርቷል። አሁን ወደ እስልምና የእስልምና መናኸሪያ ቢሆን ቱርክ፣ አሜሪካ ሁሉም ተጠርቷል። አይደለም? ሁሉም ተጠርቷል። የተመረጠ ግን ጥቂቶች ናቸው። በአራቱ ማዕዘን አዎ፣ ወገብረ መድኃኒተ በማእከለ ምድር እምከመ ተላልኩ እስህብ ኩሉ ሀቤ፣ በምድር ላይ ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ እንዳለ ማለት በአራቱም አቅጣጫ ያለው፣ በአራቱ ማዕዘን ዓለም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለ ሁሉ ተጠርቶ ነበር ማለት ነው። እና ነገር ግን ከተጠሩ ይልቅ ደግሞ የተመረጠ ብፁዕ ነው ይላል። እና ኢትዮጵያ ሀገራችንን ደግሞ መርጧታል። በኪደተ እግሩ ጣና ቂርቆስ 3 ወር ከ10 ቀን፣ ሌሎችም ገዳማትና አድባራት ላይ ዋልድባን ባርኮታል፣ ቀድሶታል፣ ብዙ ገዳማትን ማለት ነው። እና ተመረጠች ኢትዮጵያ። ኢትዮጵያ የተመረጠች የቃል ኪዳኑ ደግሞ የቅዱስ መስቀሉ ማረፊያ፣ የታቦተ ጽዮን ማረፊያ፣ የተሰቀለበት የቅዱስ መስቀሉ ያቀዳጁት የአክሊለ ሶፉ፣ የከለሜዳው፣ የተገረፈበት ጅራፉ፣ እንዲሁም ደግሞ ከክርስቶስ እናገኛለን ብለው 144,000 እልፍ የቤተልሔም ሕፃናትም አብረው ሰማዕት ሆኗል። የእነርሱን ሁሉ አጽም የእመቤታችን እናትና አባት የቅዱስ ኢያቄምና የቅድስት ሐና አጽምም የሚገኘው ከዚህ ነው ማለት ነው። እንግዲህ ይህ መጽሐፉን ስታነቡ የምትረዱት ነው። እና የማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ ወደ ሕይወት የሚወስደው መንገድ እጅግ ጠባብ ነው፣ በእርሷም ጥቂቶች ይሄዳሉ። ወደ ጥፋት ወደ ዓለም የሚወስደው መንገድ ደግሞ ሰፊ ነው ይለዋል። እና ስለዚህ ወደ ጠባቧ መንገድ ለመሮጥ በብዙ ድካም እና መከራ ወደ እግዚአብሔር መንግስት እንገባ ዘንድ አለን ያለው የሐዋርያው የቅዱስ Acts ማለት ግብረ ሐዋርያት ምዕራፍ 14 ቁጥር 21 ላይ በብዙ ድካምና መከራ ወደ እግዚአብሔር መንግስት እንገባ ዘንድ ይገባናል ይላልና።